ስለዚህ እነዚህ ሴቶች ከየት ሊያረግዙ ቻሉ?
መሀን ነኝ አልኩህ እኮ። ይኸውልህ እኔ special case አለ ልነግርህ እችላለሁ።
ኧረ ተረጋ።
አዎ፣ ከእህቱ ጋር አውርቼ ነበር እና በጣም የሚያስደነግጥ ነገር ነው የሰማሁት። ሰራተኛቱ መድኃኒት አድርጋበት ነው።
ከነከን ምንድን ነው? ከእህት ጋር የተፈጠረ ነገር አለ እኛ ማናቀው?
በቃ እኔ አልፈልግም፣ ስለ እህቴም እንድትነግረኝ አልፈልግም።
ለምን?
እንድትጠይቀኝም አልፈልግም።
ለምን?
እሱ አይመለከትህማ እንዴ፣ አይመለከትህም አልኩህ።
በውርሱ ጉዳይ ላይም እሱን ከጨዋታ ውጪ እንዳረካት እናውቃለን።
እና እኔ ማለፊያ ነኝ የሰው ለሰው ጠንቋይ ቤት ምናምን ሄደ እንደዚህ አይነት ወንድ ብዬ አይደለም።
ማስረጃ አለኝ። ስምሽን እያጠፋሁት አይደለም።
ቆይ እንደዚያው አትወጣም። እኔ እሷን ነው የምመርጠው ስላለሽ ደምሽ ፈላና ጭራሽኑ መርዝ ሰጠች ብለሽ ስም የለም።
አይመርጥሽም። እኔ አውቀዋለሁ ባለቤቴን ስለማውቀው በደንብ አንቺ እንዳንቺ አይነቷን ሴት አይመርጥም። አንደኛ እንደዛ ከሆነ እኔ በማስረጃ ነው ማውራት የምወድ። ስለዚህ ማስረጃውን ላምጣ። እጄ ጋ ያዝኩት ወረቀት ምን ይመስላችኋል? ነፍሰ ጡር ነኝ።
ምን?
የአባትነት ማረጋገጫክ ነው።
ስለዚህ ከእሱ ልጅ አርግዘሻል ነው?
አዎ አርግዣለሁ።
ሊሆን አይችልም። ይሄ በፍጹም ሊሆን አይችልም። እሺ ሲያምርሽ ይቀራል ማርገዝ። ሲያምርሽ ይሄን አሰርተሽ ነው ያመጣሽው። እሺ ሊሆን አይችልም። አንቺ ልታረግዣችን
ምን ነው እኔ ላይ መተታት ስላደረገሻል እንዴ?
አይሆንም።
እንዳላረግዝ ያደረግ ላለያያችሁ
በፍጹም በፍጹም።
በቃሽ፣ አንቺ በቃሽ፣ አንቺ በቃሽ፣ ይበቃችኋል። ቆይ ምን ማለት ነው? እየቀለድሽ ነው? ማስረገዝ አልችልም እ ራሱን የቻለ special case አለኝ። ስለዚህ ማስረገዝ አልችልም። ሁለታችሁም አስመሳችሁ ውሸታሞች ናችሁ።
ስለዚህ እነዚህ ሴቶች ከየት ሊያረግዙ ቻሉ?
መሀን ነኝ አልኩህ እኮ። ይኸውልህ እኔ special case አለ ልነግርህ እችላለሁ።
ኧረ ተረጋ። እሺ ተመልካቾቻችን፣ እንግዲህ በተፈጠረው ነገር ሚስት ራሷን ስታ ነበረ። ከዛ በኋላ ሆስፒታል ወደ መውሰዱም ስራ ሰርተን ነበረ። እዛ ሄደን ያው ምርመራ በተደረገ ሰዓት እንግዲህ ዛሬ ምስራች ነው የምነግራችሁና ሁላችሁም እንድትመጡበት የፈለግኩበት ምክንያት ይሄ ነው። እና መቼስ ሆስፒታል ይዘናት እንደሄድን ታውቃለህ አይደለ?
አዎ እሱን ሰምቻለሁ። ግን ያው ከባድ ነበር በሰዓቱ ሰምቻለሁ ብቻ ሳይሆን ያው አብሬም ስለነበር ከባድ ነው፣ ያስቸግር ነበር። ብዙ ውጣ ውረዶችን ወርደናል። ብቻ የሚከብድ አይነት ነገር ነው። ያው እንግዲህ ብቻ መፍትሄዎችም እስከ ችግራቸውም ቢሆን መጥተዋል። ያው ከዚህም በላይ የተሻለ መፍትሄ እናመጣለን ብዬ ተስፋ አደርጋለሁ። እና ከባድ ነበር። እኔ ድሮ ታማሚ ወደ ድሮ እንትኑ ማንነቷ የተቀየረች መስሎኝ በጣም ነበር የደነገጥኩት። ያው ግን በዶክተሮች እገዛ ተሽሏት ያው እንግዲህ ተመልሰን ወደ ቤታችን ገብተናል ማለት ነው።
ስ የነበረችበትን ሁኔታ ታውቃላችሁ። እና ያው ስለዚህ አሁንም ብትሆን እዚህ ቤት አምጥተናታል። ስለዚህ ያው እሷ በደንብ ወደ ጤናዋ እስክታገግም እስኪሻላት ድረስ ያው በደንብ እዚህ ቤትም ትሪት ማድረግ አለብን። ያው የኔም ያንተም የእሷም ስራ ነው። ስለዚህ ወደ ጤናዋ በደንብ እስክትመለስ ትሪት ማድረግ አለብን። ስለዚህ አሁንም ቢሆን በምንነጋገርበት ጊዜ ምንም አይነት መጯጫ፣ መከራከር፣ አላስፈላጊ ቃላቶችን መጠቀም የለብንም። ምክንያቱም መቼስ ዶክተሩ ያላትን ሰምታል ብዬ ተስፋ አደርጋለሁ።
ምንም እኮ የሚያጨቃጭቅ ነገር የለውም እኮ፣ ምንም ያበቃላት ነገር ስለሆን አዎ እስከሚሻለኝ ቤት ጋር ቆያለሁ ካለች ትይዘው ቤቷ ነው ትቀመጥ። ከዛ ውጭ ግን እኖራለሁ የሚለው ነገር ግን ሀሳቡ እንዳይኖራት።
አሁን እኮ በዚህ ሀሳቧ እዚህ ለመኖር ነው አይደል የመጣችው? አመመኝ በሚል ተልካሻ ምክንያት እዚህ ቤት ለመቀመጥ ማለት ነው፣ ለመጋደም። እዚህ የሚያርስሽ የለም አንቺን እሺ አስተኝቶ እንደወለደ ሰው።
አንቺ ነሽ፣ እኔ አይደለሁም። ገባሽ አይደል? በቃ አንቺ ነሽ የምትወጪው፣ እኔ አይደለሁም።
አሁን እንኳን እንደዚህ ሆነሽ እንኳን ምን አለ ሰላማዊ ቃል ካፍሽ ቢወጣ። እስኪ ይሄን ነቀዝነትሽን ታዩ። ታመሻል ተባልሽ አይደለ? ምን ያስለፈልፍሻል 90 ጊዜ? አልታመምኩም እኮ አልታመመችም። ይሄው ሰምተሃል። አስወጣልን።
አይ ታመሻል ነው መታመሙን ታመሻል፣ አልታመምኩም አይደለም። አሁን መፍታት ያለብን ነገር በጭቅጭቅ ሳይሆን በመወያየት እንፍታቸው፣ እንወያይና ነገሮችን ብንፈታቸው ነው የሚሻለው። አንቺ ነግሬሻለሁ ከበፊትም፣ አዎ አሞሻል፣ አገግሚ፣ በቃ ቤት የእግዚአብሔር ነው፣ ኑሪ፣ ቆይ፣ ከፈለግሽም ከዚሁ ሰራተኛ ሆነሽ መቀጠል ትችያለሽ። ከዛ ውጭ ግን እኖራለሁ ብለሽ የሚለው ነገር
እኔ ነኝ ሰራተኛ የምሆነው።
ከቻልሽ ተባበሪ።
እሺ እኔ ልሁን፣ እኔ ሰራተኛችሁ ልሁን።
ማንም ሰራተኛ አይሆንም። ቤት ይለቃችሁ ውልቅ ሁለታችሁ። እኔን ከሚንቀኝ ወንድ ጋር አብሬ መሆን አልፈልግም። ገባህ አይደል?
ለእኔ እንኳን ያሳለፍናቸውን ጊዜያቶች አስበህ ትንሽ የፍቅር ብትሰጠኝ እንኳን አብረኝ ትኖር ነበር። ይቅርታውን ብትወጡልኝ በጣም ነው ደስ የሚለኝ።
በሰው ቤት ገብተው ውጡልኝ ግን አይከብድም? የኔ ቆንጆ።
የገዛ ቤቴ ነው።
የሰራሽው የትኛውን እንትን አውጥተሽ ነው የሰራሽው?
ለአንቺ ተራ ሴት የማብራራበት ምንም አይነት ምክንያት የለኝም።
ካፍሽ የሚወጣው ቃል ያስታውቃል። እሱ የምትናገሪው ለራስሽ መሆኑ ነው።
አሁን ምንም ከአንቺ ጋር የምንነጋገረው ነገር የለኝም።
ተራ መሆንሽንማ ባለቤትሽ ነግሮሻል ቀድሞ።
እሱ ስላለ አይደለም፣ ገባሻ? እሱ ስላለ እኔ ተራ አይደለሁም።
ወንድ ልጅ እንዴት መያዝ እንዳለብሽ እንኳን የማታውቂ ተራ ሴት ነሽ። ገባሽ?
አይመለከትሽም።
ስለሚመለከተኝ መሰለኝ የምነግርሽ።
አሁን ደግሞ ከሚሰማው አስደሳች ዜና በኋላ ከማን ጋር እንደሚሆን እናያለን።
የአንቺ በሽታ እኮ አስደሳች አይደለም። ህመምሽ እኮ አስደሳች መሆን አይደለም።
ከዚህ በኋላ ሊያስደስተው ይችላል።
የአንቺ ህመም እኮ የተሻለ የታወቀ ምን ያለ ነው። ምንም አስደሳች አይደለም ህመምሽ ማለት ነው። በህመምሽ ተደስተሻል አንቺ እዚህ ቤት ስለምትኖሪ እንጂ ደስ አይልም። በጣም ነው የሚያስጠላው።
የፍቅሩ ጥያቄ እኮ የመጣ ከሱ ነው። ብታመምም እኮ ፈልጎኝ ነው ያገባኝ። እንዳንቺ እኮ ዝም ብዬ የፍቅር ጥያቄ ሳያቀርብልኝ ምናምን እኮ አይደለም የተጋደምኩት።
በምን አወቅሽ? እሱ
ሰራተኛ እኮ ነሽ፣ ተይ እንጂ። ባለፈው ያልሽውን የተናገርሽውን ነገር ረሳሽው? ልክ እንደመጣሽ ነው ፍቅር የጀመርሽ። ገባሻ? ያን ሁሉ ነገር አሳክሞኝ እንኳን ያን ሁሉ ነገር ካደረገልኝ በኋላ እንኳን የፍቅር ጥያቄውን ሲያቀርብልኝ ልሰብበት ካልኩት በኋላ ነው የፍቅር ጥያቄውን የተቀበልኩት።
እኔ የፍቅር ሰው ነኝ። ፍቅር ባንዴ ነው የሚያሸንፈኝ እና ደግሞ ደሬ ደግሞ በጣም የሚፈቀር ሰው ነው። እሺ የኔ ቆንጆ።
ግን ለመሆኑ ስንት ፍቅረኛ ነው ያለሽ?
እሱ አይመለከትሽም።
አየህ፣ ሰማ አይደል? ሰማ፣ እሱን አይመለከትሽም። ስለዚህ በጣም ብዙ፣ አንተ ምናልባት 10 11 ልትሆን ትችላለህ። እና ተጠንቀቅ። እኔ እኮ አልፈልግህም ታውቃለህ።
ሰው አልፈለግሽም ታዲያ ምን ታደርጊያለሽ እዚህ ቤት? ምንም። እኔም እኮ ሰው ነው የምልሽ።
ስማ ይኸውና ልክ አንተን አልፈልግህም። ለእኔ ክብር ከማይሰጠኝ ወንድ ጋር መሆን አልፈልግም። የምፈልገውን ነገር ልነግርክ ነው።
እሺ የምትፈልጊው?
ቤቴን እስከ ዛሬ ድረስ ከአንተ ጋር ያቃጠልኩትን ጊዜ ገንዘቤን አለቀ። ከዛ ውጭ እኔ ከአንተ ምንም ነገር አልፈልግም።
ብር ስንት ብር ነው የሚያስፈልግሽ? እሰጥሻለሁ። ብር
ይሄን ቤት
ውለታ ቢስ፣ ውለታ ቢስ ነሽ አንቺ። ያ ሁሉ ነገር አድርጎልሽ እንኳን ምንም shame የማይዝሽ ሴት።
በባዶ አይደለም የተቀመጥኩት የኔ እናት እዚህ ቤት፣ ገባሽ አይደል? ዝም ብዬ አይደለም የተቀመጥኩት፣ ብዙ ነገር ሆኜለታለሁ ነው። ስለዚህ ሲያንሰኝ ነው አይበዛብኝ።
ወደድሽም ጠላሽም ከዚህ ጊዜ ጀምሮ አንቺና እኔ ያለን ነገር አብቅቷል። ገንዘብ ከሆነ 6 ወር የቆየሽበት በ5,000 ታስቦ 25,000 ይሰጥሻል። ጥርግ ቤት ለቀሽ።
25,000 ምን?
30,000 ይሰጥሻል። እሺ፣ 30,000 ብር ከዛ አዎ።
30,000 ምን? 30,000 ብር።
እሱ እናንተ የምትደራደሩት አይደለም። እሱን የሚወስነው ሰው ይወስነዋል። አንቺ የገንዘብ ፍቅርሽ በጣም የናረ ነው።
አዎ።
ከዛ ውጭ እኔ ጋር ያለሽ ነገር አብቅቷል።
እኔ ፍቅርም ብዬ እንጂ የተቀመጥኩት ከሱ የተሻለ ሰው በጣም አገኝ ነበረ። ገባህ አይደል?
ሰው ለምን አትሄጂም?
አንተ እኮ ልትጠቀምብን የፈለገች ትምህርት
እሱን አይመለከትሽም። እሱን አይመለከትሽም።
እኔ እየመከርኩ ነው። እሺ ወደፊት ስትከዳ እንደዚህ ብላኝ ነበረች እንድትልና መተህ ደግሞ ይቅርታ እንዳትጠይቀኝ ስለመፈልግ ነው ይሄን ሁሉ ነገር እየነገርኩ ያለሁት። ገባህ?
አይገባኝም። መቼም ነው የማይገባኝ የምትይኝ ነገር መቼም ነው።
አይገባም። ምክንያቱም አንዴ እሷ የሆነ ነገር አስነክታለች። ሲለቅክ ገንዘብህን ከበላችሁ በኋላ ሲለቅክ መተህ ይቅርታ ትለኛለህ። እኔ ደግሞ ያኔ ይቅርታ ብለኝ እንድትመጣ ትፈልግ።
Okay፣ ይሄ ነበር surprise ኡ ማለት ነው እኮ።
ከዚህም በላይ ሌላ surprise አለ።
ኧረ ከአንቺ ምንም surprise አልጠብቅም። ከዚህ ውጭ ከጭቅጭቅና ከህመም ውጭ አንቺ ጋር የምጠብቀው surprise የለም።
ከ surprise ም ቢሆን እኮ አላካፍልህም ታውቃለህ አይደለ? ጭራሽ ያንተ ሊሆን የማይችል ነገር ነው።
ሰው ታዲያ ለእኔ የማይሆን ነገር ለምን surprise ማድረግ አስፈለግሽ?
ማወቅ አለብህ። ለእኔ ያ ነገር ስለሚያስፈልገኝ ማወቅ አለብህ።
አይ ምንድን ነው surprise surprise የሚባል ነገር ደግሞ አለ። እሱ surprise ምንድን ነው ደግሞ? እሱ ነገር ማወቅ እችላለሁ።
መጀመሪያ አንተን ላናግርክ። ከሱ እህት ጋር በጣም ብዙ ነገር አውርቻለሁ እና ከሱ ፊት ጉዱን ከማፍላቴ በፊት መጀመሪያ ላንተ ላናግርህ።
Okay እሺ። ስለዚህ ያው
ምን ሊሆን ይችላል? ቆይ ቆይ፣ ስለ እህቴ ማን ተገናኝብሽ ነው እሷ ጋር የተገናኘሽ?
ልትወጡልን ትችላላችሁ። ተመልሳችሁ ትገባላችሁ። ፈቅድላችኋለሁ። ችግር የለውም።
ጭራሽ የማይሆን ነገር ነው ያልኩሽ። እንደ ጠበኞች እንደሆነ እያወቅሽ እንዴት እሷን ታገኛታለሽ?
ተጣላችሁ እንዴ?
አታውቂም። ማታውቂ ነው የሚመስልሽ?
አልሰማሁም
መቼ ነው ከእሷ ጋር ሰላም ኑሮ የሚያውቀው? አሁን ጭራሽ እባብ ነገር ነሽ።
እባብ መሆኗን ዛሬ ነው የምታውቀው።
ስለዚህ ይኸውልህ አሁን ውጭ ውጡልንና ከእሷ ጋር ትንሽ ቆይታ እናድርግ። እሺ ቶሎ በል።
የተሻለ ነገር ካላት
እሺ ያው መቼስ እነሱን ወደ ውጭ አስወጥተናቸው ያው ትልቅ ሚስጥር እንደያዝሽና ትልቅ ነገር ልትነግሪኝ እንደሆነ አስቤያለሁና እስቲ ምንድን ነው ልትነግሪኝ የፈለግሽው ነገር?
አዎ፣ ከእህቱ ጋር አውርቼ ነበር እና በጣም የሚያስደነግጥ ነገር ነው የሰማሁት። ሰራተኛቱ መድኃኒት አድርጋበት ነው፣ መድኃኒት አድርጋበት እንደዚህ እንደሆነ ደርሼበታለሁ። እና ለዚህ ነገር የሆነ መላ ሀሳብ ብትሰጠኝ እና ከሱ ፊት ጉዱን ከማፈለው በፊት ብዬ ነው፣ ጉዷን ከማፈለው እና እሷ መድኃኒት አድርጋበት ነው።
ማለት ምን አይነት መድኃኒት?
የፍቅር ወደ እሷ እንዲመጣ የሚያደርግ።
ስለዚህ ይሄ መስተፋቅር እንደሚባለው እንደዚህ አይነት ነገር
ነው። ትዳራችን ላይ ክፍተት እንዲፈጥር። ባለፈው እኮ ነግሬሃለሁ። እሷ ከመጣች በኋላ ነው የኔና የእሱ ሰላም የደፈረሰው። እና እች ልጅ ከኛ የሆነ የፈለገችው ነገር ካላት፣ ገንዘብ ምናምን ፈልጋ ከሆነ ልንሰጣት እንችላለን፣ ችግር የለውም። ሌላ ነገር በፍቅር ምናምን መግባት ግን ጥሩ አይደለም። ምክንያቱም ሌላ እኔና እሱን በጣም የሚያስተሳሰረን ነገር ሌላ እንዳለ ታውቃለህ። ስለዚህ እች ልጅ ገንዘብ ከሆነ የፈለገችው እንስጣት እና ይሄ መድኃኒት ምናምን ያለችው ያደረገችበት ነገር ደግሞ በምን እንትን እንደሚጠፋ አላውቅም። እና የሆነ ነገር ብናደርግ ልጁ አሁን ሊያሳብደውም ሁሉ ይችላል ብላኛለች። እና ልጁ ይጎዳል በጣም። የሆነ ነገር እሷ እንደዚህ ስላደረገች ነው እንጂ ከልቡ አይደለም። እኔ እንደዚህ የሚናገረኝ በጣም ነው የሚወደኝ፣ ከምነግር በላይ ይፈልገኛል። እሷ ትላንትና መታ እንደዚህ ገንዘብ ስጡኝ ብትል እኮ እንሰጣታለን እኛ፣ ችግር የለብንም። ግን እንደዚህ በሰው ትዳር ውስጥ መጥቶ እንደዚህ ማድረግ ጥሩ አይደለም፣ ወንጀል ነው። ይህንን ነገር በምታስጠፋበት ያስቀባችውን ነገር በሚያስለቅቅ ነገር ካለ ታስለቅቅለት፣ ካልሆነ እኔ ወደ ፍርድ ምናምን ነው የሚሄደው።
ማለቴ አሁን ለምሳሌ ምናልባት መድኃኒቱን የምታደርግበት ሰዓት ሊኖር ይችላል እሱ ላይ። ስለዚህ ያ መድኃኒት ማግኘት እንችላለን። አይተሸዋል በአይንሽ የምትቀባው መድኃኒት?
እኔ ጭራሽ አላየሁም ይሄን ነገር። የባሌ እህት ነች የነገረችኝ፣ ስታደርግበት አይታለች። እና ስለተጣሉ ባሌና እህቱ ስለተጣሉ አልነገረችኝም ይሄን ነገር፣ አልነገረችውም ለሱ። እና በቃ ባለፈው እንደዚህ ከሆነ ቤቴ ውስጥ እንደዚህ አይነት ነገር ተፈጠረ ምናምን ስላት ልንገርሽ ሁሉን ነገር ብላ ነገረችኝ። የባሌ እህት ግን አይተዋለች መድኃኒቱ፣ ያደረገችው መድኃኒት አይተዋለች እና ከእሷም ማወቅም እንችላለን።
ስለዚህ በእጇ ላይ ሊኖር ይችላል ማለት ነው መድኃኒቱ።
ሊኖር ይችላል። ምናልባት እሷ እቃዋ ቢፈተሽ ከእሷ ጋር ነው ሊኖር የሚችለው፣ ከባሌ ሰራተኛዋ ከእሷ ጋር ነው ሊኖር የሚችለው። እህቱ በተደጋጋሚ ስለምታያት ነው፣ ምግብ ላይ ምናምን ስጨምርበት ስለምታይ ነው እኔ በማልኖር ሰዓት።
እና ከእህቱ ጋር በምን አይነት መልኩ ነው የተጣላው? ማለት በምን በቤተሰባቸው በውርስ ጉዳይ ነው ወይስ በተደረገበት?
አይደለም። ከእህቱ ጋር የተጣሉት በዚህ ቤት ምክንያት ነው። እናታቸው ቤተሰቦቻቸው በህይወት የሉም እና ውርስ አልጻፉም ነበር እና እሱ ታላቅ ስለሆነ የቤቱ ለእኔ ነው የሚገባ ብሎ በቤቱ ምክንያት ተጣላት እና እሷ ደግሞ ልጆች አሏት። ጭራሽ ምንም ነገር ሊያካፍላት አልፈለገም። በጣም ከምነግር በላይ ብር ይወዳል እና
በነበራችሁ ሰዓት ማለት የቀለጠ ፍቅር ውስጥ እንዳላችሁ ይታወቃልና ማለት ከመድኃኒቱ በኋላ ምን አይነት ባህሪዎችን ነው የሚያሳየው ባለቤትሽ? ማለት ከዛ በኋላ ባህሪው ሁሉ እንደተቀየረ ነግርሽኛልና ማለት ከዛ ከሚያደርጋቸው ባህሪዎች ወጣ ያለ ነገር ምናልባት ይሄ የመጮህ አይነት ነገር፣ ምናልባት መስተፋቅር፣ ይሄ መንፈስ የሆነ ነገር ከሆነ ወይ ሊያስጮሁ ይችላል። የተለየ ነገር የምትይው ነገር ያየሽበት ነገር አለ ከባልሽ ላይ?
እስኪ አሁን ለምሳሌ ፍቅረኛ ባልና ሚስት ውስጥ ሰራተኛ ሲኖር እንዴት ነው ባል ከሚስቱ ፊት ሊማግጥ የሚችለው? እና መድኃኒቱ ያ መድኃኒት በጣም ነው የሰራለት። ከእኔ ሳሎን እኮ ተኝቼ አላውቅም። ይገርመዋል። ሳሎን ነው የምተኛ፣ መኝታ ቤቴ ተኝቼ አላውቅም። እና መድኃኒቱ በጣም ከባድ ነው። ከመድኃኒቱ በኋላ ይሄ ሁሉ ነገር ተፈጥሯል። አብሶ ደግሞ የእህቱ ልጆችም ሁሉ አይፈልጋቸውም። ከኔ ጋር ያለበት ነገር ደግሞ በቃ በገባ ቁጥር መጨቃጨቅ ነው። ሰላም ሰጥቶኝ አያውቅም። ምግብ እንኳን አብሮኝ አይበላም ከኔ ጋር፣ ከእሷ ጋር ነው የሚበላ። ቡና ራሱ ያስፈልኛል። እኔ ከሆነ ሰዓት በኋላም ሲመታኝ ነበር እና የመድኃኒቱ ነው። እኔ መድኃኒቱ እንደሆነ አልገባኝም ነበር። ባለፈው እህቱ ነች የነገረችኝ።
ምናልባት እሷ ማለት የሰራተኛዋን ወጣ ያለ ባህሪ አይተሽባት ታውቂያለሽ? ምናልባት ካለው ነባራዊ አንዳንድ ሰው ከማህበረሰቡ የሆነ ያፈነገጠ ባህሪ ይኖረዋል እና ምናልባት ይሄ መንፈሳዊ ቦታዎች ሊሆኑ ይችላሉ፣ እንደዚህ የሚሰራባቸው መስተፋቅር የሚሰራባቸው ቦታዎች ስትሄድ ስታዘወትር አይተሻት ታውቂያለሽ? ማለት የምትገብረው ነገር ይኖራል መቼስ
ከኔ ጋር ስትኖር በጣም ሰላም ነው የነበርን። ምንም እንደዚህ ወጣ ያለ ባህሪ አይቼባት አላውቅም።
መድኃኒቱም በቃ ወይ ገና ስትመጣ ነው ወይ ደግሞ ለእረፍት ሰዓት በምትወጣ ሰዓት ነው ያንን ነገር ይዘው መታ የሚሆን። ከኔ ጋር ስትመጣ በጣም ሳቂታ ነች። አብራኝ በቃ አድርጊ የሚላትን ነገር ታደርግልኛለች። እና ከሆነ ሰዓት በኋላ ነው ይሄ ሰሞኑን አንተን ከእርዳኝ ብዬ ከጠየቅኩ 6 ቀን በፊት ምናምን ነው ጸባይዋ መቀያየር የጀመረ። እኔን ሳሎን ሲያደሪ ምናምን አለች። እንዴት ምናምን አልኳት። እሷ መኝታ ቤት ገባች እና ከዛን ቀን በኋላ ጸባይዋ ተቀየረብኝ እንጂ ሰላም ሰላም ነው የነበረች እኔ ጋር።
ስለዚህ አሁንም እኮ አንቺ ምንም የተጨበጠ መረጃ የለሽም ማለት ከእህትየው በሰማሽው ነገር ብቻ ነው እስካሁን እየተናገርሽ ያለሽው። ምናልባት እህትየው ከእሱ ጋር ጸብ ውስጥ እንዳለች ነግረሽኛል። ምናልባት በውርስ ጉዳይ ላይ ሳይስማሙ ቀርተው በዛ በውርስ ጉዳዩ በዛ መስማማት ስላልቻሉ ምናልባት በዛ ነገር መታ አንቺም ከእሱ ጋር ያለሽን ግንኙነት እንድታጪ ምናልባት ያደረገችው ሴራ ነው ብለሽ አታስቢም? እህትየው?
አዊ እንደዛ አላስብም። ምክንያቱም መጀመሪያ ስታደርግበት ስታያት ደስ ብሏት ነበረ። በቃ እሷም እንዲሞትላት ምናምን በጣም ትፈልጋለች። አትፈልገውም እሷ፣ ምክንያቱም ለእሷ የሚሰጣት ፍቅር ምንም አይነት ነገር ስለሌለ። እና እኔ በጣም ተጨናንቄ ስታይኝ ሁሉንም ነገር ነገረችኝ። መድኃኒቱንም እንደምታውቀው ነግራኛለች። Kitchen ላይ ስታዘጋጅ ነው መድኃኒቱን አይተዋለች እና ታውቀዋለች። የባሌ እህት በደንብ ነው የምታውቀው መድኃኒቱን። አትዋሸኝም ደግሞ እኔ።
እንዴት ማለት ይሄ ገዛ ወንድሟ ነው፣ ስጋዋ ነው። ስለዚህ ማንኛውም ሰው ስጋው የሆነ ሰው ደግሞ እንዲሞት አይፈልግም፣ እንትን እንዲሆንለት አይፈልግም። ምናልባት በውርሱ ጉዳይ ሳይስማሙ ስለቀሩ በዛ በመድኃኒቱ ምናምን ጉዳይ እናንተን ለማበጣበጥ ፈልጋ ሊሆንም ይችላል እህትየው። ምናልባት አንቺ እርግጠኛ የሆንሽው ነገር አለ ከእህትየው በተጨማሪ ሌላ የሰማሽው ወይም ያየሽው የተቀያየሩ ነገሮች አሉ? ከነዛ ነገሮች ተነስተን ነው እንጂ እህትየው በተናገረችው መረጃ ብቻ ተነስተን እኛም እንደዚህ ነው ብለን መገምገም አንችልም፣ ማውራትም
ለምን ወይ የእሷ ክፍሉ አይፈተሽ?
የማ?
የሰራተኛዋ። ምክንያቱም መድኃኒቱ አለ። እኔ እሷ አትዋሸኝም። ምክንያቱም በቃ እነሱ ሁለቶች በጣም የሆነ ሰዓት ላይ ይዋደዱ ነበር ወንድምና እህት። ከሆነ ሰዓት በኋላ ቤተሰብ ከሞተ በኋላ ስለ ውርስ እሱ በጣም ገንዘብ ወደደ። ለእህቶቹ ልጆች ፍቅር አይሰጣቸውም እና በዛ የተነሳ ደግሞ እሷ በጣም ትጠላዋለች፣ አይዋደዱም። እሱም እገልሻለሁ ነው የሚላት፣ ካገኘሁሽ እገልሻለሁ፣ ጠጥቼ ካገኘሁሽ እገልሻለሁ ነው የሚላት። እሷም አትፈልገውም። ምክንያቱም እንደዚህ አይነት ወንድም ምን ይሰራል? ትክክል ነች። ደግሞ እያየክ ነው እኔ ላይም መድኃኒቱ እንዴት እንደሚያደርገው። እና እሷም ከመድኃኒቱ በፊት ለእሷ ጥሩ አልነበረም። ከመድኃኒቱ በኋላ ደግሞ ለእኔ ነው ጥሩ ያልሆነልኝ። እና በቃ ይሄ መድኃኒቱ ነው። አዎ መድኃኒቱ ነው እንደዚህ እያደረገው ያለ እንጂ እሱ እኔን ጠልቶኝ አይደለም። በጣም ለቤቱ ታዛዥ ነው ነበር። መድኃኒቱ ነው።
ስለዚህ ሙሉ ቤተሰቦቻቸው እዚህ ያሉ ነው የምትይኝ? ማለት ከእሱ ጋር አሉ ነው እህትየው ብቻ ናት?
እህት ብቻ፣ ቤተሰብ የለውም። በእናትና አባቱ በሕይወት የሉም። እህቱ ግን አለች።
ስለዚህ የውርስ ጉዳያቸውን አልጨረሱም ማለት ነው። ገና process ላይ ነው።
አዎ አልጨረሱም።
እሺ ያው እስካሁን የተነጋገርነው ነገር አለ። ለእኔም ለእነሱም ልትነግሪያቸው የፈለግሽው ነገር ስላለ ይምጡና more በግልጽ ከእነሱ ጋር እናወራለን ማለት ነው። ስለዚህ እነሱን እናስገባቸው። ያው በእህት ጉዳይ በጣም ብዙ ነገሮች ስናወራ ነበር ማለት ከእህት ጋር በውርስ ጉዳይ ክስ ላይ እንዳላችሁ እናውቃለን እና ስለዚህ ስለዛ process ላይ እያንዳንዱ ነገር ከእሷ ጋር ስናወራ ነበር።
እናንተ ያማችኋል
More በደንብ ከእሷ ጋር ቅርበት እንዳላት እየነገረች ነበር።
አንቺ በማያገባሽ ነገር ገብተሽ አትፈትፍቺ ካልኩሽ ስንት ቀን?
ለምን እህትህን ትጠላታለህ? እኔ በጣም ብዙ ነገር ነግሬዋለሁ፣ ግን ደግሞ ከአንተ አንደበት ደግሞ መስማት ያለበት ነገር ደግሞ አለ።
አያገባሽማ። ስለ እህቴ ምንም ልነግረው የምችለው ነገር የለም። ምንድን ነው አንቺ ማንሽ ምንድን ነሽ?
የገዛ ስጋህን ጎዳና ላይ አውጥቶ መጣል
እሱ አይመለከትኝም። እኔን አይመለከትሽም አንቺንም።
እሺ፣ ስለምንድን ነው የሚመለከት? ሁሉ ነገር ካልተመለከተ
በቃ ስለ እህቴ በቃ አትናገሪኝ፣ ታውቂያለሽ። ስለዚህ ዝም በይ።
ምንም የማውቀው ነገር አሁን እንድትነግረን እንፈልጋለን።
በቃ እሺ፣ ስለ እህቴ አትናገሪ አልኩሽ እኮ።
ማወቅ
በቃ ምንም እነግርሽ ነገር የለም። ስለ እህቴ ምንም ነገር የምነግርሽ ነገር የለም። ያምሻል።
እኔ እኮ አውቃለሁ። እኔ አውቃለሁ።
ምንም ትወቂ በቃ።
ገባህ አይደል? እኔ አውቃለሁ።
እኔ የማውቀው ነገር የለም። ስለ እህቴ ምንም ነገር እንድጠይቅኝ አልፈልግም። ልነግርሽ የምችለው ነገር የለም።
እህትህን ለምን ትጠላታለህ? ስጋህ ነች፣ የእናትህ ልጅ።
አያገባሽም አልኩሽ። ያማታል እንዴ?
አንቺ ስለማይመለከትሽ ነገር ለምንድን ነው የምታወሪው? እየገባሽ
ዝጊ። ምንም ምንም የምታውቂው ነገር የለሽም። አፍሽን ዝጊ።
ቆይ ቆይ ቆይ፣ አይ ስለ እህት ጉዳይ እንደዚህ ሲወራ ምንድን ነው ይሄን ያህል የሚያከነክን? ምንድን ነው ከእህት ጋር የተፈጠረ ነገር አለ እኛ ማናውቀው?
በቃ እኔ አልፈልግም። ስለ እህቴም እንድትነግረኝ አልፈልግም።
ለምን?
እንድትጠይቀኝም አልፈልግም።
ለምን?
እሱ አይመለከትህማ እንዴ? አይመለከትህም አልኩህ።
በውርሱ ጉዳይ ላይም እሱን ከጨዋታ ውጪ እንዳረካት እናውቃለን።
ማን ነው ከእሱ?
እህትህን።
አይመለከታትም እሷን በቃ።
ስለዚህ የዚህን ያህል ደረጃ ያደራረሳችሁ ምንድን ነው? የአንድ እናት ልጆች ናችሁ፣ ስጋ ነች።
በቃ አይመለከተኝም።
ስለዚህ ምንድን ነው ሌላ የተፈጠረ ነገር አለ? እኛ
ምንም እንዴ።
እኔ እኮ እዚህ ጋር ግራ የገባኝ ሁሉም ነገር አይመለከተኝም አይመለከተኝም የምትል እሺ፣ አንተ የሚመለከት ነገር ምንድን ነው?
አንቺን ስለ እህቴ ምን አገባሽ ነው? እኔ እኮ እህቴ ነች አይደል?
ለምን አያገባኝም?
አያገባሽም።
የባሌ እህት እኮ ነች።
ቢሆንም አያገባሽም። ስለ እህቴ ምንም አይነት ነገር።
አሁን ባልነትን ማመን ጥሩ ነው።
እህትነቱ ለእሷ መሰለኝ። እህትነቱ እኮ ለእሷ ነው፣ ለእሱ ነው፣ ለአንቺ አይደለም። እሺ።
ለምን ታዲያ እህቱ እንደዚህ አድርጎ ይጠላታል ነው ወይስ አንቺ ነሽ እንዲጠላት የምታደርጊ? ከአሁን በፊት ግንኙነት ነበራችሁ? ከዚህ ቤት ሰራተኛ ሆነሽ ከመምጣትሽ በፊት?
ሌላ የምታወሪው ነገር የለሽም?
አለኝ። በጣም ብዙ የማወራው ነገር አለ።
ስለዚህ ዝም በይ በቃ፣ አትለፍልፊ።
ብዙ ነገር የማወራው አለኝ። ስለዚህ ለምን ዝም እላለሁ?
አውሪያ፣ ማውራት ያለብሽ ነገር አውሪ።
እስኪ ትንሽ እያረፍኩ ላወራ አይመስልሽም?
እረፍት ሰጥቶሻል። ቤቱ እረፍት ሰጥሻል።
በጣም እንዴት እንደተመቸኝ።
አዎ፣ እንዴት አይመች?
ደግሞ ብቻዬን ስለምኖርበት ሰይጣን ሰዎች ስለሚወጡ።
እሱን እናየዋለን። እሱን በጋራ ሆነን እናየዋለን።
ውስጥ ውስጥ ያለው ሰይጣን ነው እንደዚህ እንድትናገር የሚያደርግህ።
ኧረ አንቺ ውስጥ ነው እንጂ እኔ ውስጥ ሰይጣን
እንድታውቅ።
ሰይጣን አስቀምጠሽበታል እንደ ውስጡ?
የለም።
ያስቀመጥሽበት አንቺ ነሽ፣ እኔ አይደለሁም የእኔ እናት።
ማለት?
ምንም ማለት ምን ነው ደነገጥሽ?
ምን ለማለት ፈልግሽ ነው?
ምን ነው ተቆጣሽ? በጣም።
ምንም አልደነገጥኩም።
ስለዚህ ምንም ያደረግሽው ነገር ከሌለ ለምን ትደናበሪያለሽ?
ማለት አንቺን ከእህትየው ጋር የሚያገናኝሽ ነገር አለ ነው?
ከማን?
ታውቂያታለሽ እህቱ?
አውቃታለሁ፣ ግን ከእሷ ጋር የሚገናኝ ነገር የለም።
ምን አይነት ግንኙነት ነበረሽ?
እሺ እኮ ትውውቃችሁ በምንድን ነው?
ያው እዚህ ቤት ነው። ቆይ አንቺ ምን እያሰብሽ ነው? ምንድን ነው የምታወሪው?
ምን አሰብኩ? ያሰብኩት ነገር አለ?
አይ እህቱ ምናምን ምናምን በጣም እየዘባረቅሽ ነው።
ስለ እህቱ ነው ያወራው ባለቤቴ ነው ስለ እህቱ ያወራሁት እንጂ።
እኮ። አይ ያስቀመጥሽበት ምናምን ምናምን ብዙ ነገር እያወራሽ ነው።
በጣም ብዙ ነገር አለ። እሱን ደግሞ እንመለስበታለን።
ቆይ ቆይ፣ ስለ surprise ምናምን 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 ነገር ስታወሪ ነበር አይደል? እሱ ነገር ይሄን ነገር ነው ትጋር ምናምን ልትይ ነው እንደ Surprise ምናምን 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 ስትይ የነበረሽው ይሄን ሌላ ታሪክ ይዘሽ ልጠብቂ ነው ወይስ surprise?
ሁለት surprise አለኝ። አዎ surprise አለኝ። ሁለት surprise። ከመጥፎ ልጀምርልህ ከጥሩ ግን?
የ surprise መጥፎ አለው ብዬ አላውቅም፣ ግን ከመጥፎ ጀምሪ።
አዎ ከመጥፎ ይሻላል። ትንሽ ደግሞ ጥሩውን ስትሰማ እንድትረጋጋ። እኔም እንደዛ ነው ያሰብኩት።
የመጥፎ surprise ዘንድሮ ቤት የሚይዙብኝ መጣ። የመጥፎ surprise ልስማሽ።
አንተ እንደዚህ እየሆንክ ያለኸው ከእሷ ፍቅር ይዞክ አይደለም።
ምን ማለት ነው?
ልጅቱ ጠንቋይ ቤት ሄዳ ነው መሰለኝ የሆነ መስተፈቀር ነገር አሰርታባለች።
ምን?
እመን።
አይ፣ እንደዛ የሚሆን ነገር አይደለም።
ጭራሽ የምታወሪው ስታጭ እንደዚህ ብለሽ መጣሽ።
ይሄ እንግዲህ እውነት ነው የኔ እናት።
ያረግሽበት አንቺ ትሆኛለሽ እንጂ እኔ እንደዚህ አይነት ነገር አላውቅም። የኔ ቆንጆ ዝም ብለሽ የሰው ስም አታጥፊ እሺ።
እርግጠኛ ነሽ? ስምሽን እያጠፋሁት አይደለም።
አይ ስም አታጥፊ።
ስምሽን እያጠፋሁት አይደለም። ማስረጃ አለኝ።
እና እኔ ማለፊያ ነኝ የሰው ለሰው ጠንቋይ ቤት ምናምን ሄደ እንደዚህ አይነት ወንድ ብዬ።
የትኛው ጠንቋይ ቤት?
ጠንቋይ ቤት ሄዳ ነው ይሄን ሁሉ ነገር ያደረገችብህ።
እየቀለድሽ መሆን አለበት።
እየቀለድኩ አይደለም የኔ ውድ፣ የኔ ውድ ባል፣ እየቀለድኩ አይደለም።
ታዲያ
የምሬን ነው።
እኔን አላምንም።
አንተ እንደዚህ አይነት ሰው አይደለም።
እኔ ላምን አልችልም። እሺ ሁለተኛው surprise ምናምን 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 ያልሽው ነገር ብስ?
ኧረ ቆይ ዝም በይ። ሁለተኛ surprise ምናምን ትላለህ እንዴ? ስሜን እያጠፋችሁ እኮ ነው።
ይሄን መረጃ እኮ ከየት እንዳገኘሽ ገና አልነገረችንም አይደለ? ስለዚህ በምን አይነት መልኩ
ዝም ብዬ አላጠፋም የኔ እናት።
እና ምንድን ምናምን ለማለት ፈልገሽ ነው?
ምን ለማለት መሰልሽ የፈለኩት መድኃኒቱን ስትጨምሪ በጣም ብዙ አይቶሻል፣ ግን ማንነት ግን ደግሞ ልጠቅስልሽ ደግሞ አልችልም።
ማለት?
ገባሽ? የነገረኝን ሰው እንትን ማለት አልፈልግም።
እኔ መድኃኒት የጨመርኩበት?
አዎ አንቺ።
እኔ ማለፊያ ለእሱ መድኃኒት ጨምሬ ሰጠሁት።
እኔ ከዚህ ቤት እግሬ ልክ እንደወጣ ጠብቀሽ ምግብ ላይ ሌላ ሌላ ነገር እያደረግሽ የሚጠጣው ውሃ ላይ እየጨማመርሽ።
በጣም እየተፈታተንሽ ነው አንቺ ልጅ፣ እየተፈታተንሽ ነው።
እየተፈታተንኩሽ ነው።
ክብርሽን ጠብቂ እሺ። እንደዚህ አይነት ስሜን የማጥፋት ስራ እንዳትሰሪ።
ስምሽን እያጠፋሁት አይደለም።
አይደለም። ቆይ እንደዚያው አትወጣም። እኔ እሷን ነው የምመርጠው ስላለሽ ደምሽ ፈላና ጭራሽኑ መርዝ ሰጠች ብለሽ ስም የለም።
አይመርጥሽም፣ አይመርጥሽም። እኔ አውቀዋለሁ ባለቤቴን ስለማውቀው በደንብ አንቺን እንዳንቺ አይነቷን ሴት አይመርጥም። አንደኛ፣ ሁለተኛ እናልሽ እዛው ተቀመጭ፣ ስርዓትሽን ያዥ።
አንቺ መርጦሻል እንኳን እኔን። እሺ ስርዓት ያዢ።
ስነ ስርዓትን አንቺ ለእኔ አታስተምርኝ።
አንቺ ስርዓት ያዢ።
ስርዓትን ለእኔ አታስተምርኝ።
ክብርሽን ጠብቂ እሺ። ስሜን ደግሞ ማለት ነው በመጥፎ ነገር እንዳታነሽ እሺ።
እናልሽ ከኔ ጋር ስርዓትሽን ያዢ።
ስርዓት ያዢ ብዬሻለሁ። አሳርፍልኝ ይቺ ልጅ አይኗን ነው ማጠፋላት።
በቃችሁ፣ በቃሽ፣ ሁለታችሁ በቃችሁ።
ደግሞ መድኃኒት ምናምን መተት ድግምት ምናምን ትላለች እንዴ ጠንቋይ ምናምን። ስሙን እራሱ ከአንቺ ነው የሰማሁት። እሺ ሴጣን።
ኧረ እባክሽ።
እሱ ይሆናል እንደውም እንደዚህ እያነሳ የሚያፈርጥሽ 90 ጊዜ።
በሽተኛ።
ይኸውልሽ ስርዓትሽን ያዥ።
እዛ በሽተኛ ዝም ብለሽ አገግሚ፣ ዝም ብለሽ የሱስ ማታጥፊ።
ቆይ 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 ቆይ። እሺ ሌላው surprise ምንድን ነው? እሱን ነገር ነግሬ ትችላለሽ?
አንተ ደግሞ surprise surprise አትበል።
እስኪ ልስማው፣ እስኪ ልስማው ሌላው surprise።
ለመስማት ዝግጁ ነህ?
ከመቀበል ውጭ ምንም ምርጫ ስለሌለኝ።
አንቺስ ዝግጁ ነሽ ለመስማት? ወይ አንቺ surprise የማያደርግ ከሆነ አንቺን እኔ ማውራት አልፈልግም። መስማት ከፈለግሽ ግን ልንገርሽ። አንቺ መስማት ካልፈለግሽ ግን እኔ አልናገርም።
ሰው ለእኔ አይነገረኝም ማለት ነው። እንደዛ ከሆነ እኮ ለእሱ
ውሽማክን እየደበራት እንዴት እናገራለሁ? ይሄንን አሁን የምናገረውን ዜና ሰምታ ደግሞ ልቧ ጸጥ ቢልስ ራሷን ስታበዛው ብትቀርብንስ? ተው እንጂ።
አይ ፊልም ልስማው።
ውሽማ
ልስማው ሰማው አይከፋም።
ዝግጁ ነሽ?
አዎ ወደደችም ጠላችም ትሰማለች።
ዝግጁ ነሽ?
ኧረ በእናትሽ ዝም ብለሽ አትለፍልፊ። ሂጂና የምታወሪውን አውሪ።
እንግዲያውስ
እስኪ ልስማው። ወደደችም ጠላችም ግዴታ surprise ከሆነ መስማቱ የተሻለ ይመስለኛል።
እሺ እንደዛ ከሆነ እኔ በማስረጃ ነው ማውራት የምወድ። ስለዚህ ማስረጃውን ላምጣው።
በጣጥሳለች። ዝም ብለሽ ምን አውቃለሁ?
ምን ሊሆን ይችላል?
እሺ እጄ ጋ ያዝኩት ወረቀት ምን ይመስላችኋል?
የበሽታሽ ውጤት ነው
ነው ብለሽ የበሽታ ሊሆን ይችላል።
ለምን አትቀመጭም? አንዴ ተቀመጭና እናውራ።
እሺ እጅግ ላይ ያዝኩት ወረቀት ነፍሰ ጡር ነኝ።
ምን?
የአባትነት ማረጋገጫክ ነው።
ማለት?
ምን? እስኪ አምጪው፣ የዋ ስጪው፣ አምጪው።
ቆይ ቆይ አንዴ እስቲ። ስለዚህ ከሱ ልጅ አርግዘሻል ነው?
አዎ አርግዣለሁ።
ሊሆን አይችልም። ይሄ በፍጹም ሊሆን አይችልም። እሺ ሲያምርሽ ይቀራል ማርገዝ። ሲያምርሽ ይሄን አሰርተሽ ነው ያመጣሽው። እሺ ሊሆን አይችልም። አትመናት፣ ሊሆን አይችልም።
እሱን አብረን ሄደን ማረጋገጥ እንችላለን።
በፍጹም አንቺ ልታረግዣችን
ምን ነው እኔ ላይ መተታት ስላደርገሻል እንዴ?
አይሆንም።
እንዳላረግዝ ያደረግሽ
አንቺ አፍሽን አትክፈቺ። ዝም በይ፣ ዝም በይ፣ ገልሻለሁ። እንደዚህ አታረጊም። ዝም በይ። እንደዚህ ልታረጊ አትችይም። እሺ እኔና ደሬ ልታለያዩን አትሞክሪ። በፍጹም በፍጹም።
ላለያያችሁ
በቃሽ፣ አንቺ በቃሽ፣ አንቺ በቃሽ፣ ይበቃችኋል። ቆይ ምን ማለት ነው? እየቀለድሽ ነው? የምን ማረጋገጫ ነው? የምን ሆስፒታል ነው? እኔ እንዴት እንደዚህ ታደርጊያለሽ? እንዴት?
ስለዚህ ቆይ ቆይ አይ አሁን እኮ የሆነው አንዴ ተፈጥሯል አይደለ?
ውሃ ይምጣላችሁ።
ስለዚህ እሷ ነፍሰ ጡር ትሆንም አትሁንም አረጋግጠናል። እዚህ ጋር እኮ መረጃ አለ አይደለ? ያው መቼስ የእርግዝና ማረጋገጫውን አይተሃል ነፍሰ ጡር እንደሆነች። ስለዚህ ቆይ ቆይ አንዴ ላስጨርሰኛ። ስለዚህ አንተ አባት ስለመሆን ስላለመሆን ዘመኑ የቴክኖሎጂ ነው፣ ዲኤንኤ አለ።
No የኔ
በሱ ውጤቱን ማወቅ እንችላለን።
የኔ አይደለም።
ሲጀመር አላረገዘች ማውቃ ነው።
የኔ አይደለም፣ የኔ አይደለም። አላውቅም፣ በቃ አላውቅም። የኔ አይደለም።
ያንተ እንዴት ሊሆን አይችልም?
የኔ አይደለም።
ሲጀመር አላረገዝሽም። አውቀሽ ነው ከዚህ ቤት ላለመውጣት የምትሰሪው ነው።
አንድ ነገር ልንገርሽ፣ አረገዝኩም አላረገዝኩም ከዚህ ቤት እኔ አልወጣም። ምክንያቱም ባለቤቱ ነኝ። ገባሽ አይደል? ሲቀጥል ደግሞ በሁለተኛ ደረጃነት ደግሞ እኔ ላይ እንዳላረግዝ የሚያደርግ ነገር መድኃኒት አድርገሽብኛል እንዴ? አንቺ ልታረግዣ አትችይም የምትይኝ?
በሽተኛ ለምን ይደረጋል? አንቺ እኮ በሽተኛ ነሽ።
ስለዚህ
የመሞት ቀንሽን የምትቆጣጠሪ የምትጠባበቂ።
እንግዲህ ፈጣሪ ያለልኝ ለእኔ እንደነገርኩሽ በቃ ብታምን ይሻላል። አንተም አንቺም ደግሞ በቃ ብትወጭልን።
እኔ ማምነው ነገር የለም። እሺ እኔ ይኸውልሽ ልጅ ምናምን የምትዩን ነገርም አላምንም። እኔ አልወለድኩም አንቺ ጋር።
አልወለድክም ግን እኮ አርግዣ
አላስረግዝኩሽም። አንቺ ጋር የማረግዝበት ምክንያት የለም። ሌላው ይሄ መድኃኒት ምናምን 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 የምትዩን ነገር እኔ አላምንበትም ጭራሽ። ይሄ ይኸውልሽ አዎ ከዚህ ቤት ላለመውጣት የምታደርጊው ሴራና የምታደርጊው ሴራ ብቻ ነው።
ያልገባችሁ ነገር አለ ሁለታችሁም። ስማኝ፣ እዚህ ቤት እኔ አረገዝኩም አላረገዝኩም አልወጣም።
ያልገባሽ ነገር አንቺ ነሽ።
ገባህ?
እሱ በኋላ እናየዋለን።
እሱን እንደማትወጪ እናያለን። ግን ይሄ የአንቺ ተንኮል ነው። አንቺ አርግዘሽ ሳይሆን ነገረኝነትሽ ነው። ከዚህ ቤት ላለመውጣት የምታረጊው ጥረት፣ እኛን ለማለየት የምታረጊው ጥረት፣ አንቺ ግን ምን አይነት ሰው ነሽ?
ሆስፒታል ሄደን ማረጋገጥ እንችላለን ብያቸዋለሁ።
እያስመሰልሽ ነው። ሆስፒታል ምናምን የሚባል ነገር የለም።
Forged ወረቀት ነው አሰርተሽ ያመጣሽው። ሲቀጥል ደግሞ
የእኔ እናት እንደዚህ ቤት ስሜን ከምታጠፊ ሆስፒታል ሄደን ማረጋገጥ እንችላለን።
አንቺ አለሽ አይደል እንዴ የኔን ስም መድኃኒት መተት ድግምት እያልሽ የምታጠፊ?
አዎ።
ሲቀጥል ደግሞ እኔ እርጉዝ እንደሆንኩ አውቀሽ ነው አይደል? አንቺ ማረገዝኩ ብለሽ የመጣሽው። አዎ።
ኧረ ተረጋ። እሺ ተመልካቾቻችን፣ እንግዲህ ወደ 40 ደቂቃ ያክል ያው ባልየው faint ሰርቶ እንግዲህ እሱን treat የማድረጉን ስራ እየሰራን ነበረ። ያው ምንም ቢሆንም እስካሁን ድረስ አልነቃም። ያው ይነቃል ብለን እየጠበቅን ነው። ይኸው እንደምታዩት ሁለቱም ሚስቶቹ አሉ። እነሱም ተደናግጠናል፣ እኛም ተደናግጠናል። ስለዚህ እስቲ ከነቃልን ትንሽ እንዴት ነው አሁን? እስካሁን አልነቃም። እንግዲህ ተመልካቾቻችን ያው አይዟችሁ እናንተም እንዴ አሁን እኮ ደህና ነው አይደለ? ቅድም ከነበረበት ሁኔታ። ስለዚህ ተረጋጉ እናንተም። የእናንተ ደግሞ እንደዚህ መሆን ይበልጥ እሱን ይጎዳዋል። ስለዚህ ተረጋጉና እሱን የሚነቃበትን ነገር ብንጠብቅ ነው የሚሻለው።
እቺ ናት እንደዚህ ያበቃችው።
አንቺ ነሽ እንጂ አንቺ ነሽ። መድኃኒቱ ነው እንደዚህ የሚያደርገው።
ኧረ መድኃኒት ያስበላሽ አባቴ አምላክ ተስጣላ።
አላረገዝሽም፣ ውሸትሽን ነው።
እኔ ሳላረግዝ አርግዣለሁ ብዬ ዋሸሁት።
አዎ፣ ምክንያቱም እኔ አርግዣለሁ ስላልኩ።
ስለዚህ ይኸውላችሁ አሁን የምትጨቃጨቁበት ሰዓት አይደለም።
አለሽ ሲጀመር ማስረጃ አለሽ የማርገዝሽ?
በወረቀት ነው ማስረጃነት።
የኔን ሄደን ማረጋገጥ እንችላለን ብዬሻለሁ ከመጀመሪያ።
የኔንም ሄደሽ ማረጋገጥ ትችያለሽ። እሺ።
ስንት ወርሽ ነው እባክሽ?
ስለ ወራቱ አይመለከትሽም። አንቺ አንቺ አይደለሽም ያረገዝሽልኝ፣ እኔ ነኝ ያረገዝኩት።
ለምን አይመለከተኝም?
ይኸውላችሁ አሁን ምንም የምትጨቃጨቁበት ሰዓት አይደለም። አንቺ አንቺ የምንባባልበት ሰዓት የለም። ስለዚህ ሁለታችሁም እርግዝና ካለ በዲኤንኤ የምናረጋግጠው ይሆናል ከሱ መሆኑን። ስለዚህ አሁን እሱ ከመንቃቱ በፊት እንደዚህ እየተጣላችሁ መንቃት የለበትም። ስለዚህ አንተ አንቺ መባባሉን
ተመርምሬ አረጋግጫለሁ። በቀደም ዕለት ልነግረው ደርሼ አጠገቡ ነው ፈርቼ የተመለስኩት።
ምን አስፈራሽ?
አንቺ አፍሽን አትክፈቺ፣ ዝም በይ።
ምን አስፈራሽ?
ምን አገባሽ?
ያፈቅርሽ አይደል እንዴ? ያፈቅረኛል ብለሽ አይደል እንዴ ስታወሪ ነበርሽ? ምን አስፈራሽ ታዲያ?
አንቺ ሳይፈታሽ ማውራት አልፈለኩም።
እኔ ልፍራ እንጂ እኔን አይደለም የማይፈልገኝ?
አንቺ ሳይፈታሽ ማውራት አልፈለኩም።
እኔን ሳይፈታኝ ተጋድመሽ አይደል እንዴ?
በቃ አፍሽን ዝጊ። ነቃው።
እንዴት ነው አሁን ደህና ነህ?
ደሬ እንዴት ነህ?
እኔ ስለምንም እርግዝና አልፈልግም። የምን እርግዝና ነው? እናንተ ስለምን ነው የምታወሩት?
ስለ ልጅ ነው አደሬ።
እኔ ምንም ልጅ ምናምን የሚባል ነገር አልፈልግም።
ምን ማለት ነው?
አዎ ምንም ልጅ የሚባል ነገር ስለ ልጅ ሲወራ መስማት አልፈልግም።
እሺ ስለምን እናወራለን?
እኔ ስለምን እንድታወሩ አልፈልግም።
ተረጋጋና
ምን ማለት ነው? ምን ለማለት ፈልገህ ነው? ቆይ
ስለምን ልጅ ነው የምታወሩት? እውነታችሁን ነው?
ስላረገዝኩት ልጅ ነው፣ በሆዴ ስላለው ልጅ።
ልጅ ልጅ የምትሉት የእውነታችሁን ነው? የምራችሁን ነው?
ምን ለማለት
እኔ የምሬ ነው፣ የእሷ ግን ውሸቷን ነው።
ምንድን ነው? ለምንድን ነው የማታምነው? ደሬ ደሬ
ምን እየሆነ ነው እንዴ?
ባሌ
እንዴ? እስቲ ተረጋጉ እናንተም አታዋኩት። እስቲ አየር ስጡት፣ ንፋስ ስጡት።
የኔ ባል?
እስቲ አንዴ ተረጋጊ። ደህና ነህ አይደለ? አያችሁ፣ ለምንድን ነው የማትረጋጉ? ስለዚህ ረጋ በሉና ተነጋገሩ።
በቃ ተነስ፣ በቃ።
ምንድን ነው አንተ? ቆይ የኔ ማርገዝ እንደዚህ የሚያደርግክ እ? የኔን እርግዝና ስትሰማ ለምንድን ነው እንደዚህ ሆንከው?
እኔ ልጅ የለኝም። ልጅ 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 ልጅ። እስኪ አንዴ ካሜራውን አቁምና ውስጥ።
አሁን ደህና ነህ አይደለ?
አዎ በጣም ደህና ነኝ። በጣም።
እሺ። ስለዚህ አሁንም የጤና ሁኔታ አሳሳቢ ሊሆን ስለሚችል ተረጋጋና ቀስ ብለህ
ምንም የምረጋጋው ነገር የለም። እናንተ ሁለቶችም አስመሳዮች ናችሁ። ሲጀመር አንቺም ይሄ ብለሽ ያመጣሽው ወረቀት ልክ አይደለም። አንቺም አላረገዝሽም። እሺ?
እንዴት ነው ልክ ያልሆነ?
አዎ ልክ አይደለም። እኔ ይኸውልሽ ማርገዝ ማስረገዝ አልችልም እ ራሱን የቻለ special case አለኝ። ስለዚህ ማስረገዝ አልችልም። ሁለታችሁም አስመሳችሁ ውሸታሞች ናችሁ። እሺ?
ምንድን ነው የምታወራው?
ምንድን ነው የምታወራው?
ምንድን ነው የምታወራው? በቃ ማስረገዝ አልችልም። መሀን ነኝ።
መሀን ነኝ።
እና ይሆናል ሁሉ በቃ አዎ፣
ይሄማ ሊሆን አይችልም። ይሄ ሊሆን አይችልም። እኔ ከአንተ ውጪ ከማንም
ምን እያልክ ነው?
ምን አቅላችኋለሁ? እኔ አላቅላችሁም። አዎ መሀን ነኝ።
ውሸትህን ነው።
በደንብ በሕክምና የተረጋገጠና
ልክ እኔ ነፍሰ ጥሩ ነኝ። በማስረጃ አምጥቼ
አይመለከተኝም። ከዛ ከሄድሽበት ሄደሽ ልጅሽን ፈልጊ።
እንዴት እንደዚህ ትናገረኛለህ?
ምንድን ነው እኔ ማስረገዝ አልችልም። መሀን ነኝ አልኩሽ አይደል?
አንተ ከኔ ጋር መሆን ስለማትፈልግና ከሌላ ሴት ጋር ለመንዘላዘል ብለህ ነው እኔ መሀን ነኝ የምትለኝ።
ያምሻል እንዴ? አዎ መሀን ነኝ፣ መሀን ነኝ አልኩሽ እኮ በቃ።
አንተ መሀን አይደለህም።
እንዴ ያምሻል እንዴ? ያማችኋል፣ አሟችኋል። ከኔ ምንድን ነው የምትፈልጉት? ውርስ ሲያምራችሁ ይቀራል። እሺ
እኔ ውርስ አይደለም የፈለግኩት።
ውርስ ባትፈልጊ አታረግዥም ነበር። ምክንያቱም እኔ እንደማላስረግዝ አውቀዋለሁ። መሀን ነኝ አልኩሽ።
ሚስትህ እኮ ነኝ።
ሚስቴ ነሽ። አዎ So መሀን ነኝ።
እኮ።
አታረግዥም ከኔ። አንቺም ውሸትሽን ነው። አታረግዙም። ሁለታችሁም አስመሳይ ቀዳዳዎች ናችሁ።
ኧረ የምታሰማኝ ነገር።
ምንድን ነው የምታወራው አንተ?
አዎ ይሄ ነው።
አሞሃል? ልክ ናቸው።
አሞኝ ያመማችሁ እናንተ ናችሁ።
የተደረገብህ ነገርማ አለ እውነትም።
አዎ።
እሺ እና ስለዚህ መሀን ከሆንክ ታዲያ እነዚህ ሁለቱ ሴቶች ባለቤቶች ናቸው። ስለዚህ እሷን አግብተሃታል፣ ከእሷ ጋር ደግሞ እኮ።
ባለቤቶቹ አይደለንም። እኔ ብቻ ነኝ ባለቤቱ
ስለዚህ እነዚህ ሴቶች ከየት ሊያረግዙ ቻሉ?
መሀን ነኝ አልኩህ እኮ። ይኸውልህ እኔ special case አለ ልነግርህ እችላለሁ።
ማለቴ special case አለኝ፣ ለየት ያለ case አለኝ፣ መውለድ የማልችልበት ምክንያት አለኝ ብለኸኛል። እና ስለዚህ ያ ምክንያት ምንድን ነው? ምናልባት እነዚህ ሴቶች ከመሬት ተነስተው ከአንተ ካልሆነ አንድ ቤት ነው የምትኖሩት፣ ከሌላ ሰው ጋር አይኖሩ። እዚህ ከአንተ ጋር ነው ብዙ ነገር የሚያሳልፉት። ስለዚህ እኚህ ሴቶች ከየት አረገዙ? መልሱም ጥያቄውም ያለው አንተ ጋር ነው።
ታሪኩ ረዥም ነው እባክህ።
ማወቅ አንተ አትችልም። እና ታዲያ እኔ ህይወቴን አበላሽተህ ዝም ልልህ ትፈልጋለህ? ከአንተ ውጪ ያረገዝኩት ቦታም የለም የሄድኩበት ቦታም የለም። እሺ፣ ስለዚህ ይሄ ያንተ ልጅ ነው፣ ትቀበለዋለህ፣ ወደድክም ጠላህም።
ትሰማኛለህ? የኔ ባል እሷ በዩኒቨርሲቲ ምናምን እያለች ከማንም ጋር እየተንዘላዘለች ሊሆን ይችላል።
አንቺ ዝጊ አፍሽን።
እኔ ግን ካላንተ ሌላ ወንድ እኔ እንደማላውቅ ታውቃለህ።
ዝጊ አፍሽን፣ አፍሽን ዝጊ።
ውሸት ተናገር።
አንተም ልጄን ትቀበላለህ፣ አንቺም ትፈችዋለሽ።
ኧረ እባክሽ እና እኔ ልጄ
ህይወትሽ ገሃነም ነው የማደርግብሽ። እያንዳንድሽ የኔ ህይወት ተበላሽቶ ዝም የምላችሁ ሴት አይደለሁም።
ሲጀመር ውሸትሽን ነው። አንቺ አላረገሽም። የኔ ባል ደግሞ ይሆናልክ እኔ ካላንተ ሌላ ወንድ እንደማል
ዝጊ አፍሽን። የኔ ባል የኔ ባል አትበይ አንቺ። የአንቺ ባል አይደለም ከዚህ በኋላ የኔ ባል የኔ ባል አትበይ እሺ። ከአሁን በኋላ የኔ ባል አፍሽን አትክፈቺ።
የኔ ባል ነው።
እባካችሁ ዝም በሉ። ስለወጣችሁ